ወገኖቼ ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። የ Jesus Will Come Soon ቪዲዮ ወይ ደግሞ ዩቲዩብ ተከታታዮች፣ በጣም ዘመን ይህ አዲስ ዓመት፣ ይህ አዲስ ዘመን 2014 አራተኛ ቀኑ ላይ ይገኛል። መልካም አዲስ ዓመት። ዓመቱ የሰላም፣ የደስታ፣ የፍቅር፣ የብልጽግና ይሆንላችሁ። የእግዚአብሔር በረከት በሕይወታችሁ በኑሯችሁ ይሙላባችሁ። አመሰግናለሁ። ሌላው ኢየሱስ ክርስቶስ እንደሚናገር በማቴዎስ 20 ላይ 8:20 ላይ ሲናገር ሁለትም ሆናችሁ ሶስት በስሜ በምትሰበሰቡበት እኔ በዛ በመካከላቸው እገኛለሁ ይላል። ስለዚህ በየትኛውም ዓለም የምትገኙ፣ በየትኛውም ቦታ ይህንን እየሰማችሁ ያላችሁ አሁን ከኔ ጋር ይህን የንስሐ ጸሎት እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛና በደለኛ ነኝ። ኃጢአቴን በደሌን ይቅር በለኝ። ልጅህን ኢየሱስ ክርስቶስን እቀበላለሁ። ኢየሱስ ሆይ፣ ስለ እኔ ኃጢአትና በደል በመስቀል ላይ እንደሞትክ፣ እንደተቀበርክ፣ በሦስተኛውም ቀን እንደተነሳ አምናለሁ። አንተን የሕይወቴን ጌታና ዳኝ አድርጌ እቀበላለሁ። ኃጢአትን፣ ዓለምን፣ ሰይጣንን እክዳለሁ። አንተን እከተላለሁ። ስለተቀበልከኝ፣ ልጅ ስላረከኝ አመሰግናለሁ። አሜን። ይህን ጸሎት የጸለያችሁ በእውነት እነግራችኋለሁ የእግዚአብሔር ልጆች ሆናችኋል። ሮሜ 8:26 ላይ ሲናገር፣ ሮሜ 8:16 ላይ ሲናገር ያ መንፈስ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። የመንፈስ ምስክርነትን ታገኛላችሁ። ደግሞ ልጆች ከሆን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን ይላል። ስለዚህ የእግዚአብሔር ልጆች ሆናችኋል። ይበልጥ ደግሞ ለማሳደግ ቃሉን አንብቡ፣ ጸልዩ። ይበልጥ ደግሞ ጥያቄ ቢኖር በ0904148941 ደውሉ። ይበልጥ ከእግዚአብሔር ቃል እንማማራለን። አመሰግናለሁ። እንግዲህ ወደ ወገኖቼ ወደዚህ ወደ ዋናው ክፍል ላይ ስንመጣ ዛሬ ሮሜ ሶስተኛው ክፍል 8:27 እስከ 39 ነው የምናየው። ሮሜ እንግዲህ ያው እያየን ነው፣ ከክፍል 7 እና ከምዕራፍ 8ን እያየን ያለ ነው። በዚህ ውስጥ እንግዲህ ለእግዚአብሔር ሕያው መሆን የሚለውን ነው ጠቅለል አድርገን የምንመለከተው። ዛሬ የምናየው እንግዲህ ዛሬ ከቁጥር 26 ጀምሮ ያለውን ስናይ እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባ አናውቅምና መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል ይላል። እንደ እግዚአብሔርም ፈቃድ ስለ ቅዱሳን ይማልዳልና ይላል። ሌላው በቁጥር 28 ላይ እንደዚህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። ከዛ በቁጥር 31 ላይ ስንመጣ ደግሞ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠን ይላል። የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔርም ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ሰይፍ ነውን? ቀኑን ሁሉ ስለ አንተ እንገደላለን፣ እንደሚታረዱም በጎች ተቆጠርን ተብሎ እንደጻፈ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል ሐዋርያው ጳውሎስ ሮሜ 8 ሲያጠቃልለው። ስለዚህ በዚህ ጫማ ውስጥ ሆነን ነው ወንጌልን የምንመሰክርላችሁ። የክርስቶስ ፍቅር የክርስቶስ ሕይወት እየማረከን በዛ ሕይወት ውስጥ እየተራመድን ነው ወንጌልን ለእናንተ የምናደርሰው። ወገኖቼ በጣም የሚገርመው ኤፌሶን 4 ላይ አንድ ነገር ላሳያችሁ እፈልጋለሁ። ኤፌሶን 4 ላይ ሐዋርያው ጳውሎስ ስለዚህ ነገር ሲጽፈው የክርስቶስ ፍቅር ምን ያክል ከፍተኛ እንደሆነ እዚህ ጋር በምዕራፍ 3 ከቁጥር 11 ጀምሮ ሲናገር፣ ስለዚህ ምክንያት በሰማይና በምድር ባለ አባትነት በሚሰየምበት በአብ ፊት እንበረከካለሁ ይላል። በመንፈስ በውስጥ ሰውነታችሁ ጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር ይላል። እንደገና ምን ላይ እንዲኖር ይልና እንደ ክብሩ ባለጸግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቅነቱ ምን ያክል መሆኑን ለማወቅ ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። እንግዲህ ይህ የፍቅር ስፋት፣ ይህ የፍቅር ጥልቅነት ምን ያክል እንደሆነ ነው የምንመለከተው። በዚህ ፍቅር እንድትጠልቁ፣ በዚህ ፍቅር ውስጥ እንድትኖሩ፣ በዚህ ፍቅር ውስጥ እንድትራመዱ የእግዚአብሔር መንፈስና የእግዚአብሔር ኃይል በውስጣችሁ እንዲበዛላችሁ እኔም እጸልይላችኋለሁ። ይህንን የምትከታተሉ፣ ይህንን ዩቲዩቡን share እንድታደርጉ፣ like እንድታደርጉ፣ subscribe እንድታደርጉ አበረታታችኋለሁ። የሚቀጥለው የሚጠብቁት መልእክቶች በወንጌል ዙሪያ ላይ የሚሆን ይሆናል። ስለዚህ በቆሮንቶስ ላይ እንደነ የሚናገር ሐዋርያ ጳውሎስ የወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ስለዚህ ከኔ ጋር አብራችሁ ወንጌል እንድትሰሩ ጋብዛችኋለሁ። በእውነት ይህንን ቃል በደንብ አድርጋችሁ አጥኑት። ስለሰማችሁኝ አመሰግናለሁ። ሮሜ 7 እና 8 ክፍል 3 በዚህ ይጠቃልላል። አመሰግናለሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። አገራችንን ምድራችንን እግዚአብሔር ምድራችንን ሰላም ያርግልን፣ በረከቱን አትረፍርፎ ያብዛልን። እናንተም አካሄዳችሁ ከእግዚአብሔር ጋር እንዲሆን ሄኖክ ከእግዚአብሔር ጋር አካሄዱ እንዳደረገ በጌታ በኢየሱስ ክርስቶስ ስም አካሄዳችሁ ከእግዚአብሔር ጋር እንዲሆን እየጋበዝኩኝ በዚሁ አጠናቅቃለሁ። በጣም ወዳቸዋለሁ። አመሰግናለሁ። ሻሎም።